ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ። ከ100 ሐዲስ ክፍል 2 ቁጥር 84። عن جرير بن عبد الله رضي الله عنه قال፣ ጀሪር ብን ዓብድላህ በዘገቡት ሐዲስ ረሱላችን ሰለላሁ ዐለይሂ ወሰለም ጋር የነበረውን ቆይታ ሲገልጽ የአንድ ጊዜ ቆይታውን እንዲህ ይላል። قال بايعت ቃለ መሐላ ገባሁኝ፣ رسول الله صلى الله عليه وسلم ለአላህ ስብሓንሁ ወተዓላ መልእክተኛ ቃለ መሐላ ገባሁላቸሁኝ ይላል። በምን ዙሪያ? على إقام الصلاة ሰላትን ቀጥ አርጌ ልሰግድ፣ وإيتاء الزكاة ዘካን በአግባቡ ልሰጥ፣ والنصح መካሪ እንደሆን፣ لكل مسلم ለእያንዳንዱ ሙስሊም መካሪ ታማኝ እንደሆን ብዬ ቃለ መሐላ ገብቻለሁኝ ይላል። متفق عليه ቡኻሪና ሙስሊም የዘገቡት ሐዲስ ነው። ሰሓቦች እስላም በተመለከተ ለአላህ መልእክተኛ የገቡት ቃለ መሐላ ከዛ ሰሓባ በኋላ የሚመጣ ማንኛውም ሁሉም ሙስሊም ያለ በሙሉ ያን ቃለ መሐላ እንደገባ ነው የሚቆጠረው፣ ሙስሊም ነኝ በማለቱ ብቻ ማለት ነው። ስለዚህ ይህን ቃለ መሐላ እኛም እንደገባ ነው የሚቆጠረው። መርሐበን። የቃለ መሐላ ሐሳቡ ምንድን ነው? ቃለ መሐላ ሐሳቡ ከቃሉም እንደምንረዳው በአንድ ነገር ላይ ራስን ማስገደድ ነው። ራስ ላይ ማጥበቅ ነው። ራስ ላይ ጠንከር ማድረግ ነው። ቃል ገብቻለሁኝ፣ ቃል አለብኝ ሲባል ምንድን ነው? በቃ አልጥሰውም ይሄን ቃሌን፣ ወደ ኋላ አልልም ከቃሌ፣ ቃሌን ለመተግበር ወደፊት ነው ምለው የሚለውን መልእክት ነው የሚሰጠው። ሁለተኛ ቃለ መሐላ ማለት ቃል ለገባሁለት አካል ታማኝ ነኝ፣ ቃል የገባሁለትን አካል አከብረዋለሁኝ፣ ቃል የገባሁለትን አካል ታዛዥ ነኝ ለዛ አካል የሚል መልእክት አለው። እና እያንዳንዱ ሙስሊም ለረሱላችን ሰለላሁ ዐለይሂ ወሰለም ቃለ መሐላ ገብቷል። ሙስሊም የሆነ እለት ወይም ሙስሊም ነኝ ብሎ ራሱን ባሰበበት ባገኘበት ወቅት ካገኘበት ወቅት ጀምሮ ለአላህ መልእክተኛ ቃል ገብቷል። ያዘዙትን ሊታዘዝ፣ የከለከሉትን ሊከለከል። መርሐበን። አሁን እዚህ ጋር ቃለ መሐላ የገባባቸው እነዚህ ነጥቦች ብቻ አይደለም። ሁሉንም እስላም ያስተማረውን በሙሉ ይተገብራል፣ ሁሉንም ያደርጋል። እነዚህ ግን ጎላ ብለው የወጡ ናቸው። አንደኛው ሰላትን ቀጥ አድርጎ መስገድ ነው። ሰላት መስገድ በሚል አይደለም የመጣው፣ ኢቃም ሰላት ሰላትን ቀጥ አድርጎ ማቆም የሚል ነው። ምን ማለት ነው? ቀጥ አድርጎ ማቆም ማለት ሰላት ከመስገዳችን በፊት መሟላት ያለባቸውን ቅድመ ሁኔታዎችን አሟልቼ፣ ሰላት ከመግባቴ በፊት መጠንቀቅ ያለብኝ ነገሮችን ተጠንቅቄ ወደ ሰላት እገባለሁኝ። ሰላት ውስጥ ስገባ ደግሞ ሰላቴ እንደ ነገሩ ጎንበስ ቀና ሳይሆን በተመስጦ ቀልቤን ወደ አላህ ምልስ አድርጌ ነው ትክክለኛ ሰላት የምሰግደው ነው። ሰላትን ቀጥ አድርገን አቆምናት የሚባለው በአግባቡ ስንሰግድ ብቻ ነው። አለበለዚያ ጎንበስ ቀና የሚያስብል የሆነ ጂምናስቲክ ነው የሚሆነው። ግን አላህን እየፈራን አላህን እየከጀን ሰላት ስንሰግድ የምናነባውን የቁርአን የዝክር ዱዓ እያስተነተን ከሆነ የምንሰግደው የኛ ሰላት እውነተኛ ሰላት ነው። ሰላት ማለት እኮ ዱዓ ነው። ሰላት ማለት ጸሎት ነው። ሰላት ማለት መመሰጥ ነው። በአላህ ፍቅር፣ በአላህ ፍርሃት፣ በአላህ ላይ ተስፋ በማድረግ፣ በአላህ ላይ በመመካት ምስጥ ተብሎ የሚሰገድ ነው። ስለዚህ በዚህ መልኩ ሰላትን ስንሰግድ የኛ ሰላት ሰላት ይባላል። አላህም በቁርአን የተናገረው ይህን ነው። قد أفلح المؤمنون الذين هم في صلاتهم خاشعون። ሙእሚኖች በእርግጥ ፈላህ ነጃ ወጡ፣ የፈለጉትን ሁሉ ማግኘት የሚችሉ ሆኑ፣ ከሚፈሩት ነገር ሁሉ የሚጠነቀቁ ሆኑ። እነማን ናቸው እነዚህ? الذين هم እነዚያ ናቸው፣ في صلاتهم خاشعون ሰላታቸውን አላህን በመፍራት የሚሰግዱ ናቸው ነው። ስለዚህ የቀልብ ፍራቻ፣ የቀልብ መረጋጋት ያስፈልጋል። አንዳንድ ሰው ሰላት ላይ ቆሞ እግሩ እግሩን ያንቀሳቅሳል፣ እጁን ያንቀሳቅሳል፣ አካሉ ጸጉሩ ይነካክ፣ መላ ሰውነቱ በቃ እንደው ሾክ እያደረገው የተንቀጠቀጠ ወይም የተርገበገበ ወይም እንቅስቃሴ እያደረገ የሚሰግድ ሰው አለ። ይህ አይነት አሰጋገድ አግባብ አይደለም። ምን ይላሉ? በአንድ ወቅት አንድ ሰሐቢ የሆነ ሰው ሰላት ሲሰግድ ጺሙን ደጋግሞ ይነካካል እና ምን አሉት? لو خشع هذا قلبه لخشع جوارحه አሉ። ይህ ሰላት ሲሰግድ ቀልቡ አላህን እየፈራ የሚሰግድ ቢሆን ኖሮ አካሉም አላህን በመፍራት ይረጋጋ ነበር አሉ። እና ሰላት ስንሰግድ እንቅስቃሴ ግራና ቀኝ ማየት የለም፣ ወደ ላይ ማየት የለም። ስጁድ ቦታ ነው የምናየው። በቀጥለ ጸጥ ረጭ ብለን ግትር ብለን ነው የምንሰግደው እንጂ እየተወላገድን እየተንቀሳቀስን መስገድ የለብንም። መርሐበን። ሰላታችን አሁንም ጥሩ ሰላት እንዲሆንልን የምንቀራውን ፋቲሃ ትርጉሙን ማወቅ፣ የምንቀራውን ዱዓ ትርጉሙን ማወቅ፣ የምንቀራውን ዝክር ትርጉሙን ማወቅ፣ ሰላታችን አሁንም ጥሩ ሰላት እንዲሆንልን ብቻ አለመስገድ፣ በጀማዓ መስገድ፣ እንዲሁም ሰላታችን ዋጅቡን ሰላት ከመስገዳችን በፊት ቀብልያ ከሰገን ለዋጅብ ሰላት ያረጋጋናል ማለት ነው። ወደ መስጂድ ስንመጣ ረጋ ብለን መምጣት። ለዚህ እኮ ነው ምግብ ቀርቦ ሰላት አትስገዱ አሉ። መብላት እየፈለጋችሁ ለምን እየሰገዳችሁ እንዳትወሰወሱ ነው። የውሃ ሽንትና አይነ ምድር እያጣደፋችሁም ሰላት አትስገዱ አሉ። ለምን ሰላቱን እየሰገን እንዳንወሰወስ ነው። ሰላት ከሚሰግድ ሰው ፊት ለፊት አቋርጦ ማለፍ አይፈቀድም። ለምን? ሰጋጁን ላለመወስወስ ነው። የሰላቱን ክብር ነው። ተዕዚም ቀድር ሰላት፣ የሰላትን ደረጃ ክብር በጣም ልናከብር ይገባል። አንድ የሰላቱ ፍቅር ይኑረን። ሰላት ማለት ምንድን ነው ማዕናው? አሰላቱ ሲለቱን በይነ ልዓብድ ወረቢ። ሰላት ማለት ባሪያውና አላህን የሚያገናኝ የሆነ ነገር ዒባዳ ነው። ከአላህ ጋር ነው የምንነጋገረው። አልሐምዱሊላህ ረብል ዓለሚን ስንል አላህ ባሪያ ያመሰገነኝ ይላል። ስንለምነው ባሪያ ይለምነኝ ይላል። እያከ ነዕቡዱ ወኢያከ ነስተዒን ስንል ባሪያዬ በእኔና በሱ መሃል ቃል ገባ ከኔ ውጭ ማንም ላያመልክ። እንደዚህ ነው የምንነጋገረው። ዱዓ ስናደርግ ባሪያዬ ለመነኝ፣ ለመናውን እቀበለዋለሁ። ከአላህ ጋር የምንነጋገረውና ይህን አይነት ስሜት ነው ሊሰማን የሚገባው ሰላታችን ስንሰግድ። እና በዚህ መልኩ ስንሰግድ ነው ሰላታችን ከመጥፎ ነገር ሊጠብቀን የሚችለው፣ ወደ ኸይር ነገር ሁሉ ሊመራን የሚችለው፣ ዱዓችን አላህ ሊቀበለን የሚችለው። እና እንደዚህ አይነት ሰላት ከሚሰግዱ ሰዎች አላህ ያድርገን። ወኢታኢ ዘካት፣ ዘካ መስጠት። ዘካ ማለት እያንዳንዱ ሰው ካለው ሀብት መጠን ለአላህ ብሎ እንዲሰጥ ግዴታ የተደረገበት የሆነ የሰደቃ አይነት ነው። ይለያያል። የገንዘብ የወርቅና የብር ዘካ አለ። የሸቀጣሸቀጥ የንብረት የንግድ ዘካ አለ። የእርሻ ዘካ አለ። የአርብቶ ከብት እና እንስሳዎችን የሚያርቡ ሰዎች የአርብቶ አደሮች ዘካ አለ። ማዕድን ከመሬት ቆፍሮ የሚያወጡ ሰዎች ዘካ አለ። የተለያዩ ንብረቶች አሉ። በእያንዳንዱ ንብረትም የዘካው መጠንና እንዲሁም ደግሞ ዘካ ዋጅብ የሆኑበት የጊዜውን መጠን የሚያወጣውን መጠን ይለያያል። ግን አንድ የሚያደርገው ምንድነው? ሁሉም አቅሙ የተወሰነ አቅም ላይ ቁጥር ላይ ከደረሰለት ዘካ ማውጣት ግዴታ አለበት፣ አንድ ያደርገዋል። ሁለተኛ ተቀባዮቹ ዘካ የሚሰጣቸው ሰዎች ሁሉም ጋር አንድ ናቸው ነው። ስለዚህ ዘካ መስጠት በጣም ይጠበቅብናል። ዘካ መስጠት ማለት ግዴታችን ከአምስቱ የእስላም ማዕዘናት ውስጥ አንዱን መፈጸም ነው። ዘካ መስጠት ማለት ወደ አላህ መቃረብ ነው፣ በገንዘባችን ዒባዳ ማድረግ ነው እና ዘካ ላይ ሰነፍ ልንሆን አይገባም። ብዙ ጊዜ የኛ ሰው ኢትዮጵያዊ ሙስሊማት ነው ዘካ ላይ አሁን አልሐምዱሊላህ ደህና ነው፣ ግን ድክመት አለ፣ ጥንቃቄ የለም። ዝም ብሎ ከገንዘብ ብድግ አድርገህ የምትሰጠው አይደለም። ዘካ መስጠት ማለት ንብረትን ቆጥረ ቆጥረ ነው። ይህን ያክል ንብረት አለኝ፣ ይህን ያክል ነው ፐርሰንቱ፣ ይህን ያክል አወጣለሁ ብለህ የምታወጣው እንጂ ዝም ብለህ ከንብረት ብድግ አድርገህ ይኸው ዘካ የምትለው አይደለም። እና አሰጣጥ አለው፣ አወጣጥ አለው። የሚሰጡ ሰዎች ውስን ናቸው። ይህን ዑለማዎችን ጠይቀን ዘካ ላይ ጎበዝ ልንሆን ይገባል። ሌላ ሶስተኛው ምክራቸው والنصح لكل مسلم፣ እያንዳንዱ ሙስሊም እንድመክር ቃል ገብቻለሁኝ ይላል ጀሪር ብን አብድላህ አልበጀሊ ረዲየላሁ ዐንሁ። አዎ ሁላችንም ተመካሪ ነን፣ መካሪም ነን። ሱብሓነላህ። ይሄ ነው ሙስሊሙን ከሌላ ኡመት የነቢን ኡመት ለየት የሚያደርገው ይህ ነው። والنصح لكل مسلم ነው። አላህ በቁርአን እንደገለጸው كنتم خير أمة أخرجت للناس በሚለው ቁርአን አንቀጽ ማለት ነው። ነብይ ከተላከላችሁ ህዝቦች ሁሉ እናንተ ከሁሉም በላጭ ናችሁ። በምን? ሰውን በኸይር ታዛላችሁ፣ ከመጥፎ ነገር ትከለከላላችሁ፣ ነሲሓ ታደርጋላችሁ ነው። ይህ ሙስሊም በመሆናችን ብቻ የተሰጠን ሆነ ኃላፊነትም ነው ማዕረግም ነው። ኃላፊነቱ መወጣት አለብን ነው። ማዕረጉ ደግሞ ይህን ነገር ስንተገብር የምናገኘው አጅር ተሸላሚ መሆናችን ነው። ስለዚህ ወንድሜ እህቴ ሆይ ሁሌም ተመካሪ ነን ብቻ ብለን አናስብ። ጥሩ ነው ምክር ለመቀበል ራስን ማዘጋጀት ጥሩ ነው። መካሪም ጭምር ነን። ወንጀል ሲታይ ወንጀል ሲሰራ እያየን ዝም ማለት የለብንም። ሰዎች ኸይር ስራን ሲተው እያየን ዝም አንበል። ሰዎች በሽርክ ሲዘፈቁ፣ ቀናትን ሲያመልኩ፣ ወልዮችን መሻይኾችን አላህ ይጠብቃቸው በህይወት የሞቱትን አላህ ጀነት ተደርጋቸው እንደ አላህ ሲያመልኳቸው ዝማቴ የለብንም። ዝማቴ የለብንም። ሰው ለሰው ሲሰግድ ዝም ማለት የለብንም። በኒ አደም خذ بيدي ሲባል ዝም ማለት የለብንም። خذ بيدي የሚባለው አላህ ብቻ ነው። ፍጡር መላይካም ይሁን ነቢይም ይሁን ወልይም ሷሊሕም ባለሀብትም ማንም ይሁን ንጉስም ፍጡር أغثني ሲባል ዝም ማለት የለብንም። أغثني መባል ያለበት አላህ سبحانه وتعالى ብቻ ነው። መብቱም የአላህ ነው፣ አድራጊውም አላህ ብቻ ነው። ፍጡራን ምንድነው ለፍጡር ያለው መብት? መከባበር ነው። በቃ እኔ ዓሊሜን አከብራለሁ፣ ሼኺን አከብራለሁ፣ ወልይን አከብራለሁ፣ ታናሽን ታላቅን አከብራለሁ። መከባበር፣ መዋደድ፣ መፈቃቀር፣ መማማር፣ መመካከር እንጂ እርስ በርስ መመላለክ ሐራም ነው፣ ወንጀል ነው። መመለክ ያለበት አንድ አላህ ብቻ ነው። መለመን ያለበት፣ መከጀል ያለበት፣ መፈራት ያለበት አንድ አላህ ብቻ ነው። ከአላህ ውጭ ማንም ይህን አይጋራውም። አላህ የብቻው ነው። ይሄ አላህ የግሉ የብቻ ነውና ሽርክ ሲሰራ አይተን ዝም ማለት የለብንም። እንከላከል። ሰዎች ጅን ያመልካሉ፣ ቀብር ያመልካሉ፣ እንጨት ያመልካሉ፣ ቀን ያመልካሉ፣ ዛፍ ያመልካሉ። እንዲህ የሚያመልኩ ሰዎች አሉ። ሁሉም ሰው ባይባልም ማለት ነው። እነዚህን እየሰማን እያየን ዝም ልንል አይገባም። ሱብሃንአላህ። ምኑን እኛ ሙስሊሙን አላህን እኮ ብናፈቅረው የምናፈቅረው አላህ መብቱ ሲነካ እንቆረቆርለት ነበረ። ይሄ እኮ ለአላህ ያለን ፍቅር መውረዱን ነው የሚያሳየውና እንዲሁም ሰው የነቢዩ ሰለላሁ ዐለይሂ ወሰለም እወዳለሁ እያለ የእሳቸውን ሱና ሲለቅ ዝም ማለት የለብንም። ብድዓ ሲሰራ ከሸሪዓ ጋር የሚቃረኑ ነገሮች ሲሰሩ ይህ ማለት እኮ ነብዩን አልፈልጋቸውም እያለን አንድ ሰው ወላሂ አንድ ሰው ብድዓ ሲሰራ ነብዩን አልፈልግም እኔም እንደሳቸው አዲስ መመሪያ ማምጣት እችላለሁ እያለ ነው። አላህ ልንፈራ ይገባል። የምንወዳቸው ነብይ የደከሙለት የለፉለት ዲናቸው እንዲህ ሲዋረድና ማንም ሲጨምርበት ማንም እንደፈለገ ሲጨምርና ሲቀንስ ዝም ማለት የለብንም። የአቅማችን ነው ማድረግ ያለብን። ከአቅማችን በላይ አላህ አይጠይቅንምና ለነብዩ ሱና ልንቆረቆር ይገባል። ሰላት የማይሰግድ ሰው ስና እንዲሰግድ ማድረግ አለብን። ውሸት የሚናገር ሰው፣ ሰውን የሚያማ ሰው፣ ሰውና ሰው የሚያጣላ ሰው፣ የነቢን ኡመት የሚከፋፍል ሰው፣ የነቢን ኡመት አንድነቱን የሚበታተን ሰው ስናገኝ አላህን ፍራ ልንባባል ይገባል፣ ልንመካከር ይገባል። ስም አንሰጣጣ። ብዙ ጊዜ እኛ የሆነ ሰው የሆነ ወንጀል ሲሰራ ስናየው የቡድን ስም እንሰጠውና ልክ እንደማይመለከተን ዝም እንላለን። ወላሂ አላህ ፊት ነጃ አያወጣንም። አላህ ፊት ነጃ የሚያወጣን ምንድነው? ስም መሰጣጣቱ ሰው መምከሩ ነው። ወንስሑ ለኩል ሙስሊም፣ ለእያንዳንዱ ሙስሊም ምክር መስጠት ነው። ሽርክ ላይ ያለው ሰው ሙሽሪክ ነው ማለት አይደለም ያዋጣን፣ ከሽርኩ እንዲላቀቅ ማስተማር ነው። ብድዓ የሚሰራን ሰው ሙብተዲዕ ነው ማለቱ አይደለም ያዋጣን፣ ከብድዓው እንዲላቀቅ ማስተማር ነው። አኽላቁ የተበላሸ ስነ ምግባሩ የተበላሸን ሰው ብልሹ ነው ብሎ መሳደቡ ነው መተቸቱ አይደለም ያዋጣን። ከዛ መጥፎ ነገር እንዲላቀቅ ምን አደረክ ምን ሰራህ ነው የምንባለው። የነቢ ኡመት ሲበታተን ሲከፋፈል እከሌ ቡድን እከሌ ጀማ እከሌ ቡድን ማለቱ አይደለም ያዋጣን። ኡማው አንድ እንዲሆን ምን አበረከትክ ምን ሰራሽ የሚለው ነገር አላህ ፊት እኛ የምንጠይቅበት፣ ስለማይመለከተን ነገር ገብተን ጊዜያችን busy ከምናደርግ የሚመለከተን በቃ እኔ መሐመድ ፈረጅን አልቂያማ ቀን አላህ ምን ብሎ ነው የሚጠይቀኝ? አንቺን ምን ብሎ ነው አላህ የሚጠይቅሽ? አንተን ምን ብሎ አላህ የሚጠይቅህ? እኛ እንደ ግል የሚጠይቅን ጥያቄ ነው መመለስ ያለብን መተግበር ያለብን። ያ ምንድነው? والنصح لكل مسلم፣ እያንዳንዱ ሙስሊም መምከር፣ ታማኝ መሆን፣ ለሙስሊም መቆርቆር፣ ለሙስሊም መጨነቅ፣ ማሰብ፣ በዲኑ ጠንካራ እንዲሆን፣ በዓለማዊ ህይወቱም ጠንካራ እንዲሆን፣ ሙስሊም የተባለ በሙሉ የበላይ እንዲሆን፣ ከበታችነት ወጥቶ የበላይ እንዲሆን፣ በኢማኑ በዲኑ ያማረ የተዋበ እንዲሆን የማድረግ የምንችለውን የማድረግ ግዴታ አለብን ነው። በሰማነው ምስራ ሰው አላህ አድርገን። ወሰለላሁ ወሰለም ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ።